ተንኮለኛ ነኝ። ጸጥ ልበታለሁ፣ የሞትኩ መስለዋለሁ። መሳም ጤናው ነው የምባለው። እንደውም መሳም እወዳለሁ። በቃ ከተኛሁበት ነው ቁምጣ አድርጌ ነው የተኛው።
መሳም ነው ጤና።
ከተኛሁበት ማታ ነው ይዞኝ ወጣ። ተናዷል። ሁሉም ተኝተው እጮሃለሁ።
ጤና ይስጥልኝ ተመልካቾቼ፣ እንደምን ከረማችሁ? ፈጣሪ የተመሰገነ ይሁን። እኔ በጣም ደህና ነኝ። እናንተስ? ሁሉም ታሪክ አለው። ታዋቂ ሰዎች ደግሞ ያልታየ ማንነት፣ ያልታየ ጎን አላቸው። ለዛሬ ሌላ ያላያችሁት ጎን አለው ብዬ ያሰብኩትን እንግዳ ማለት ማራቅ ነው ይዤላችሁ ቀርብ ያለሁኝ። የኪነ ጥበብ ባለሙያ ብንለው ነው የሚሻለው። የፊልም ባለሙያ ብቻ ማለቱ ከሙያው አንጻር ስለሚያሳንስብኝ የኪነ ጥበብ ባለሙያ ወዳጃችን፣ ወንድማችን፣ የሙያ አጋራችን ሙሉ አለም ጌታቸው። ሙሌ ደህና ነህ?
እንዴት ነህ ሰሌ?
አለሁልህ።
ሁሉ አማን ነው ታዲያ?
በጣም በጣም formal ሆነህ እንዴት ነህ?
እኔ እኮ ጨነቀኝ እኮ ከጓደኛ ጋር እንደዚህ ቁጭ ብለህ formal በሆነ ነገር ማውራት።
በጣም በደንብ ስንጫወት informal እናደርገዋለን። ተመልካቾቻችን ቤተሰቦቻችን ናቸው። መንታ አለህ አይደል?
መንትያ ወንድም አለኝ። አዎ።
እኔ እንግዲህ ኢዛናና ሳይዛና፣ አለምና አለሙ፣ አህመድና መሐመድ፣ እንደዚህ እንደዚህ ታሪኩና ታሪኳ ሲባሉ ነው የማውቀው። መንታዎች ሱራፌል፣ ኪሩቤል እንደዚህ። ሙሉ አለምና ታዬ ነው የእናንተ።
አዎ።
መልካችሁስ?
ብዙ ነገራችን አይመሳሰልም ከታዬ ጋር። መንታንን በመልክም እንለያያለን፣ በቁመት እንለያያለን፣ በባህሪም እንለያያለን፣ በሙያም እንለያያለን። ብዙ ነገር ያለያየናል። መንታ መንታ መሆናችን ነው አንድ የሚያደርገን።
እንደውም የተቀያይሮ ይሆን ትባባላላችሁ?
እኔ አንዳንዴ እላለሁኝ እቤት ማዘርጋ ወይ የሆነ እኔ አስቸጋሪ ነበርኩ ያው ልጅ ሆኜ፣ በኋላ ወይ እናወራዋለን እና ልክ በቃ ሁሌ እኔ ነኝ የምቆጣው። ከዛ አንዳንዴ ልጅ ሆኜ ነው ያው ቁጭ ልና እንዴ ወይ እንደዛም ስለምንለያይ በቃ ወይ እኔ ተሰርቄ ነው እንዴ ይሄ ተቀያየረህ የለም ተቀያየሬ ነው እንዴ እኔ ልጃቸው አይደለሁም እላለሁ።
እሱ ለቤተሰቡ በደንብ ይመስላል።
እሱ በጣም ማዘርን ይመስላል። እሱ በደንብ ይመስላል። እኔ ወደ ማዘርም አይደለሁም፣ ትንሽ ወደ አባቴ ያለኝ ግን በደንብ አይደለም።
ብዙ ጊዜ የመግቢያ መንደርደሪያ ነገራችን ልጅነት ነው። ልጅነት መሰረታችን ነው። ልጅነት የሙሌ ልጅነት ምን ይመስል ነበር? እንግዲህ አሁን የታየንም አንተን አብረህ የምታወራለት ማለት ነው። ብዙ ጊዜ አብራችሁ ስለነበራችሁ።
ልጅነት እንዳልኩ እኔና ታዬ በጣም በመልክም እንለያያለን፣ መንታ ነን። እሱ በጣም የተረጋጋ ነው። እኔ በጣም አስቸጋሪ ልጅ ነበርኩ ልጅ እያለሁ በጣም ነው የምረብሸው። በቃ ጨዋታ ነው የምወደው። ትምህርት ላይ ትንሽ እኔ ደከም እላለሁ፣ እሱ ጎበዝ ነው። ቤት ውስጥም በማስቸገርም ቤት ውስጥ እንግዲህ ከእህቶቼ ጋር በጣም ልፊያ እወዳለሁኝ እኔ። ያው እናትህ ምናምን አባቶች የማይወዱት ባህሪ ያለ አይደል ልጅ ስትሆን በጣም ይሄ እኔ በጣም ፈጥናለሁ መሰለኝ። ከዛ ያው ከልጅነት ጀምሮ ከታዬ ጋር አንድ ላይ ነው የተማርነው። እንደውም እሱ በጣም ጎበዝ ከመሆኑ የተነሳ ስንተኛ ሶስተኛ ክፍል ነው ሁለተኛ ክፍል double መምታት አለበት እሱ ተብሎ አንድ step ሊበልጠኝ ማለት ነው። አይ እኔን እሱን ጥሎ አይማርም ተብሎ ከእዛው እኩል እንድንሄድ ማለት ነው ምናምን እንደዛ አድርገዋል ቤተሰቦቻችን።
Okay፣ double መጥቶ እሱ ማለፍ እያለበት
እሱ ማለፍ እያለበት በቃ ከኔው ጋር በክፍል እንዳንራረቅ።
ምን እንደዛ ቢሆን አንተ ሊሰማህ የሚችለው ነገር ነበር?
ምናልባት አይ አሁን እንግዲህ አብሮኝ ስለቀጠለ ያ ስሜት የለም። ግን ምናልባት ሊሰማኝ ይችል ነበረ ወይ ደግሞ ከዛ በላይ አሁን ካለው ከበፊት ከነበረኝ ድክመት በላይ ልደክም እችላለሁ።
ጠባቂ ሁላ ነው ማለት ነው።
አዎ እንዴ በጣም ትምህርት ቤት እኔም ትምህርት ቤትም ነው ማስቸግር የነበረው እና ወላጅ እንደውም አንድ ጊዜ ወላጅ አምጣ ተባልኩኝ ክፍል ውስጥ ስረብሽ። ከዛ አልናገርም እየሄድኩ አልናገርም። አንድ ክፍል ነን፣ ኪዳነ ምሕረት ነው የተማርነው ቀበና ከአንድ እስከ አራተኛ ክፍልና ሙሉ ትባላለች። በቃ ወላጅ አምጣለችኝ ክፍል እንትናችን ናት።
ከዛ አላመጣም። አሁንም በሚቀጥለው ቀን ስል አላመጣም። ደጋገመችኝ። አንድ አራት ቀን አየችኝ እና ምንም መረራት። ያውቃሉ ያው መንታ እንደሆነም ከታዬ ጋር። ከዛ ታዬ ክፍል ውስጥ ቁጭ ብሎ እየተማረ ነው እና የሆነ እቃ ወድቆበት ሲያነሳ አንተ ተነስ ነገ ወላጅ ይዘህና አለችው። እሱ በቃ እሱ አጥፍቻለሁ ብሎ ነው በቃ ምን እንዳደረገ ምንም አላደረገም። ከዛ እሺ አለ። እሱ እንግዲህ እንዳልኩ ነው ባህሪውም። ቤት መጥቶ ወላጅ አምጣ ተብያለሁ ምናምን አላት ለማዘር። እሺ አለች እና በነጋታው መጣን፣ አብረን መጣን። ወላጅ ተብሎ ነበር ታዬ ምን አጥፍቶ ነው ምናምን ስል ምን እሱ ያጠፋል ለእሱ ነው እንጂ እሱን ወላጅ አምጣ ስለው አላመጣም አለ። በቃ በታዬ በኩል ላስመጣሽ ብዬ ነው እና ለወላጅ አምጣ እንኳን ስባል በታዬ በኩል ነበረ። እና ከዛ በቃ በጣም ኳስ እወድ ነበር ያኔ ኳስ እጫወታለሁ። ያው ጎበዝ ባልሆንም ኳስ በጣም እጫወታለሁ። ኮተቤ ነው ሰፈራችን የነበረው። ከዛ የሰፈር ቡድን ወንድሜ አሰልጣኝ ሆኖ ታላቅ ወንድማችን ሰፈራችን ውስጥ ኳስ ማሰልጠን ጀመረ። እዛ ውስጥ ደግሞ ታዬም እኔም ያው እንጫወታለን ምናምን። እንግዲህ አስቸጋሪነቴ ያኔም ነው። አሁን ከዛ ያኔ እኔ ትንሽ እንትን ካልኩ በኋላ ከአራት ከአምስተኛ ክፍል ምናምን በኋላ ያን ኳስ እየተጫወትን የስፖርት መዋጮ አለ አይደለ ምናምን ያዋጣሉ። ከታላቅ ወንድሜ ጋር ነው የሚቀመጠው እና በቃ እንትን ሲል እኔ ውጪ ነው የማሳልፈው። በቃ ማዘርን በጣም አስቸግሬያታለሁ። እንደዛ ውጪ በቃ ከሰፈር ውስጥ ነው የምውለው። ከሰፈር ልጆች ጋር በጣም እገናኛለሁ። በጣም ምግባባው እኔ ነኝ። Even የእሱን ባንክ ከፍትና ሄጄ አወጣለሁኝ እኔ። ከዛ ፓስቲ ምናምን ወዳለሁኝ። እዛ በቃ አብሬያቸው የምውላቸው ልጆች ጋር። ከዛ እሱ ሲመጣ ይጎልበታል።
ሳንቲም ያጣል።
አዎ ያደርጋል ብሎ አያስብም። እኔ አውቃታለሁ። አብረን ስንተኛ እንትን እኔ እየወሰድኩ እጫወትበታለሁኝ። በቃ እንትን አደርጋለሁ። ከዛ ካለፈ በኋላ ሁላ ነግሬዋለሁኝ ለሱ። በቃ በእንደዛ መንገድ በጣም የተወሰነ ጊዜ አለፈ። ትምህርት ላይ ትንሽ ደካማ ነኝ። ያው ግን እማራለሁ። ያው በጣም እንትን አይደለሁም። ከታየ አንጻር ነው ምልክ። ከዛ በዚህ መንገድ እንትን አለ። ተንኮለኛ ነኝ። እንግዲህ እኔ የሆነ ጊዜ ላለው የ acting ምንም ሳላቅ አንዳንዴ በፊትም ራሱ በቃ acting ሞክር ነበረ የምትለው የለም ከተንኮሌ የተነሳ ነው።
ሰዎች ጋር።
አዎ acting ምናምን ሀሳቡም የለኝም ያን እንግዲህ ልጅ ሆኜ፣ ግን ካለፈ በኋላ መልሰህ የልጅነትህን ስታስታውሰው በቃ ያኔም ለካ acting ሞክር ነበረ እላለሁ። እና ከታዬ ጋር ስንላፋ ምናምን አንዳንዴ ጸጥ እልበታለሁ፣ የሞትኩ መስለዋለሁ። እሱ በቃ ይለኝ ይለኝና ኡ ይላል፣ በቃ ያለቅሳል ምናምን። ማዘርንም እንደዛ የሆነ ነገር ስትቆጣኝ በቃ እሞትልሻለሁ ምናምን እላለሁ። በቃ ገመድ አረጋለሁ ምናምን፣ ኧረ ተው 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 ምናምን ትላለች። ኤሌክትሪክ ይዤ ምናምን እላለሁ፣ እሷ እየሮጠች ትመጣለች። በቃ በጣም እንደዚህ በእንደዚህ እንትን እል ነበር፣ አስቸግር ነበር። ያው እኔ ልጅነት ስለሆነ እና ለምን አልተላፉኝም ነው ቤት ውስጥ ጸቡ፣ ለምን አይስሙኝም? መሳም ጤናው ነው የምባለው። እንደውም መሳም እወዳለሁ። በቃ አዎ መሳም ጤናው ነው የሚሉኝ ቤት ልጅ እያለሁ ማንም ሲመጣ ፍቅሬን በቃ በመሳም ነው የምገልጸው።
መሳም ነው ጤና የሚሰጥ።
Still አሁንም ድረስ አለብኝ። ጓደኞቼን ምናምን አሁን ሳገኝ በቃ ግንባራቸውን ስማለሁ፣ ሰላምታ ስንለዋወጥም ምናምን ስማለሁ፣ ሳቅፍ በቃ ፍቅሬን መግለጫ ነው ከልጅነት አብሮኝ የመጣ እና መሳም ጤናው ምናምን ይሉኛል ቤተሰቦቼ። እና ቤትም ለምን አይስሙ እህቴንም ለምን አይስሙኝም፣ ኑ ተላፉኝ ሳሙኝ ምናምን ነው የምረብሻቸው። እንደዛ እምቢ ሲሉኝ እመታቸዋለሁ። ከዛ አጎቶቼ ይመጣሉ ይመክሩኛል። መቼ ነው ሰው የምትሆነው አንተ? በቃ በጣም አስቸጋሪ ነኝ ለቤትም ምናምን ለቤተሰቦቼ። ፋዘሬም እንግዲህ አባቴም ነፍሱን ይማረው ሲመጣ ከ field ምናምን በቃ ሁሌ የኔ ወቀሳ አለ። እንግዲህ አዎ በቃ እንዲህ እንዲህ አድርጉ እንዲህ እንዲህ አድርጉ።
ተደርድሮ ይጠብቃል።
ከታዬ ጋር እንደውም አንድ ጊዜ እሱ ታዬ እንዳልኩ ጎበዝ ተማሪ ነው፣ ደብተራችሁን አምጡ ምናምን አለ። አባቴ በጣም የገረፈኝን ቀን ነው የምነግርህ። ደብተራችሁን አምጡ ሌላችኋል ልክ ከ field ሲመጣ ነው እና አመቱ ገና ብዙ አልሄድም። እንደዚህ በዚህ ወር ታህሳስ ምናምን ይሆናል ብዙ ብቻ እንትን አላልንም። ልክ እሱ ሲባል እኔ ማታ ነው ቶሎ ገባሁኝና ተኛሁኝ እና እሰማለሁኝ አምጡ ስለተባለ ነው ደብተር። ከዛ ታዬ ቦርሳውን ሰጠ። የታዬን ደብተሮች አያቸው። የታዬ ደብተሮች በጣም እጅ ጽሁፉም ያምራል፣ ጥንቅቅ ብሎ ነው ይሄ ምንም የሚተጣጠፍ የለው ምናምን። ሙሉ ሲል ተኝቷል። እሺ እሱን ደብተር አምጣ አለው። ቦርሳዬን ሰጠው። አውጥቶ ሲያየው ይሄ ጫፍ ጫፉ የሚታጠፋል አይደል? ስትደገፍ ተጣጥፎ ተጣጥፎ ከ50 ሉክ ላይ 16 16 16 18 ሉክ እየገነጠልኩት ነው እንግዲህ። ከዛ ቀስቅሱት አለ። ከዛ ታዬ መጥቶ እኔ አውቃለሁ ስራዬን አውቃለሁ ካየው እንዴት እንትን እንደሚያደርግ። ከዛ ቀስቅሱት ተባለ። ታዬ መጥቶ ሙሉ ሲለኝ ሰጥ እኔ በቃ እንትን ተነስ ታዬ ሙሉ ሙሉ ይለኛል። ዝም አልኩ እንደተኛ። እሱ ተናዷል አባቴ። ከተኛሁበት ነው ቁምጣ አድርጌ ነው የተኛው። ከተኛሁበት ማታ ነው ይዞኝ ወጣ። ተናዷል። ምንድን ነው ይሄ ምናምን፣ ምንም መልስ እንትን የለም። ተጣጥፏል። በጣም እንዲችፍ ብሏል። ይሄ የታየ ደግሞ እንደዛው መስመሯ እንደጠበቀች ነው ምናምን።
የማን ነው አላልክም?
ይሄ ሴት አለ በቃ ደንግጫለሁ። እኔ አውቃለሁ። በቃ ቦርሳችሁን አምጡ ሲባል ገብቼ የተኛሁት አውቀዋለሁ። ከዛ ምንም መመለስ አልቻልኩም። በቃ ብሎኛል ብሎኛል፣ መሮታል። የዛ ቀን ነው በጣም የገረፈኝ አባቴ ማስታውሰው። በዛ ማታ እንደዛው ቁምጣዬን እንዳደረግኩ በቀበቶ እሱን የዛ ቀን ነው በጣም የገረፈኝ። ከዛ በኋላ የልጅነት ከዛ ሰፈር ቀየርን። 02 ከሚባል ቦታ ወደ ኮተቤ፣ እዛው ኮተቤ ሆኖ ኮሌጅ አንድ ፌርማታ ወደ ላይ ኮሶ ሜዳ የሚባል ሰፈር እዛ ገባን።
ኮተቤ 02።
እዛ ደግሞ አዲስ ጓደኞች፣ አዲስ የሰፈር ልጆች ምናምን ተዋወቅኩ። እዛም ሆኜ መውጣት ነው እኔ። ከዛ እዛ ሆነን ደግሞ ይሄ እዚህኛው ሰፈር የነበረው የኳስ ቡድን በቃ ቀርቷል። ሰፈር ቀየርን እና እዛ ደግሞ ሌላ የዛ ሰፈር አድማስ ሜዳ የሚባል ኳስ የሚዘጋጅበት እንትን አለ ዙር እና እዛ ቡድን መሰረትን። የዛን ሰፈር ሰላም ሰፈር የሚባል ነው፣ ኮሶ ሜዳ ነው በተለምዶ የምንለው። እዛ ኳስ ቡድን ተጀመረ። እዛ ውስጥ ገባሁኝ። ከዛ እዛ ዙር ውስጥ መጫወት ጀመር እና ልጅ እያለን ቤት ውስጥ ትንሽ ግቢ ያለች ትንሽ ሜዳ ነገር አለች። እዛ ውስጥ ታላቅ ወንድሜና እህቴ አንድ ቡድን፣ እኔና ታዬ ደግሞ አንድ ቡድን ሆነን ለሁለት ሁለት ሆነን እንጫወታለን። እና እኔና ታዬ ተጫወትን፣ ታላቅ ወንድሜ የሚያሰለጥንን ነው የምልህ። እየተጫወትን ኳስ ታዬ አቀበለኝ፣ መጣውና አገባውበቸው እነ ተክሌ ላይ ወንድሜ ላይ። ከዛ ጎል ስንጨፍር አይ ጎል አይደለም አለ ተክሌ ትልቁ ወንድሜ። ለምን ምናምን ስል ኦፍሳይት ነው አለ። እንዴ ምን ለምንድን ነው ኦፍሳይት የሚሆነው ስል አይ እንግዲህ ልጅ ሆነን ነው ይሄ ኳሱ እንዲህ ሲመጣ አንተ ዞረሃል፣ እንደዚህ ዞረህ ነው የመታኸው አለ እና ኦፍሳይት ነው አለ። ከዛ እንግዲህ እሱ ተቀርጾብኛል በዛ በልጅነት። ይሄ እዚህ ኮሶሜዳ አድማስ ኮሶሜዳ ያለንበት team ደግሞ አድማስ ሜዳ ስንጫወት በቃ professional ነው ጨዋታው። መስመር ዳኛ አለ። ከተለያየ ቦታ ነው የሚመጡት፣ ዙር ነው የሚዘጋጀው። ከዛ እዛ ውስጥ እየተጫወትኩ 7 ቁጥር ነው የምለብሰው እኔ። እዛ እየተጫወትን አቀበለኝ አንድ ልጅ ከእኛ። ከዛ በጣም ደስ የሚል ጎል ነው ያገባሁት። እዚሁ እንዲህ እንትን እንዳለሁኝ እዛ ኳሷ ስትመጣ ስመታት angle ገጭቶ ገባ። በቃ በጣም ደስ አለኝ። እየዘለልኩ እንትን ስል አራጋቢው ኦፍሳይት ነው ብሏል።
ኦፍሳይት ነው።
ለካ ብቻዬን ነኝ እኔ እዚህ እነሱ ሜዳ ውስጥ ብቻዬን ነኝ፣ ሌሎቹ እዛ ናቸው።
ኦፍሳይት ትክክለኛው ይሄ
ኦፍሳይት ይሄኛው ነው ለካ ትክክል። እኔ እንትና ኦፍሳይት ነው ሲል መቼ ዞሬ መታው እላለሁ። መቼ ዞሬ መታው፣ መቼ እንደዚህ ያደረኩኝ እንደመጣ እንዴ መታው ትላለህ። ከዛ ኦፍሳይት ተባለ። ከዛ በኋላ ነው ኦፍሳይት ራሱ ያወቅኩት እንጂ እኔ ዞሮ እንደዚህ ዞሮ መምታት ነው በቃ እንትን የመሰለኝ።
ቤት እስክደርስ አላልክ? ቤት አልተናገርከውም?
ከዛ በኋላ አልኩት ተክሌ ቁጭ አለ። ከዚህ በኋላ ምንም ብትለኝ አላምንም አልኩት።
ሜዳ ላይ አዋርደኸኝ፣ ሜዳ ላይ አዋርደኸኛል።
በቃ በቃ ተቀርጾብኛል። ከዚህ በኋላ ምንም ብትለኝ እኔ አላምንህም ምናምን አልኩት። በቃ ያ የኳስ ጊዜ ነበረ። ከዛ በኋላ ነው እንግዲህ 9ኛ ክፍል ወንድራድ ገብተናል። ከ5ኛ ክፍል ጀምሮ ደጃዝማች ወንድራድ የተማርነው።
High school ገብቻለሁ በዛ ሰዓት። ከዛ ከዘጠነኛ ክፍል ጀምሮ ነው እንግዲህ ደግሞ የድንገት የጥበብ ህይወት የተጀመረው፣ የተዋናይነት፣ የጸሐፊነት፣ የዝግጅት፣ የሙዚቃ ህይወት ምናምን ከዘጠነኛ ክፍል ጀምሮ ነው ደግሞ የመጣው።
ሙሌ እንግዲህ ሙሉ አለም ጌታቸው፣ ሙሉ አለም ማን ስምህን አወጣልህ?
አባታችን ነው ስማችንን ያወጣልን። ከመጀመሪያ ጀምሮ አሁን እንደነገሩን አንድ ልጅ ነበረች። ከዛ ልጅ እያለች ሞታባቸዋለች። ትዕግስት የምትባል ስም አውጥተውላት ነበር። ልጅ እንዳለች ነው እንደዛ የሞተችው። ከዛ የመጀመሪያው ወንድማችን ሲወለድ ተክሌ አሉት። ተከልኩ ማለት ነው። ተክሌ ሆነ ማለት በቃ ተከልኩኝ ቆየልኝ ማለት ነው። ያው ያችኛዋ ስለሞተች አሁን ተክሌ ተከልኩኝ ምናምን እንደማለት ነው። ከዛ ሁለተኛዋ እህታችን ታላቃችን ከኛ በላይ ያለችው ትዝታ ነው ስሟ። ልክ እሷ ስትወለድ ደግሞ ሴት ስትሆን የዛችኛዋ የሞተችው ልጅ ትዝታ ነች እና ሴት ስለሆነች ትዝታ ብለው ለእሷ ትዝታ ብሎ አወጣላት። የኔና የታየ የወጣው መንታ ነበረ። ከዛ ልክ ታዬ ይቀድመኛል በ15 ደቂቃ። ልክ እሱ ሲወለድ ታዬ ተባለ። የመጀመሪያው ታዬ ሆነ። ከዛ የተወለድንበትም ቀን 22 ነው፣ መስከረም 22 ነው። ከዛ ከ15 ደቂቃ በኋላ እኔ ስወለድ ሙሉ ሆነ፣ ሙሉ አለም ሆነ። አሁን አንደኛው በቁጥርም ነው 22 ስለሆነ ሙሉ በሙሉ ቀን ነው የተወለድነው። ሙሉ ሆነ ሁለታችንም በመምጣታችን የመጀመሪያው ታየ፣ አሁን ሙሉ አለም ሆነ።
በጣም ደስ ይላል።
ሁለቱም ተወለዱ እና ሙሉ አለም የሚለው ከዚህ ነው።
በጣም ደስ ይላል። በጣም የሚያምር።
ደግሞ አንድ ልጅ አንድ ከታቻችን አለች ህሊና የምትባል፣ እሷም እንደዛው ትርጉም
የሰው ልጅ ስሙን የሚያወጣው ራሱ ቢሆን ኖሮ ሙሌ ስሙን ማን ይለው ነበር? ማን የምትለው ይመስላል?
አስቤው አላውቅም። ይሄንን አስቤው አላውቅም። ስሜ እንደዚህ ይሆናል ብዬ ግን ምን አስባለሁ መሰለ ሰዎችን ሳይ የሆኑ እንትኖች ይመጡልኛል፣ የሆኑ ስሞች ምናምን ይመጡልኛል። እና በፊት አሁን ለምሳሌ እንትን ላይም የኦሪት ዘፍጥረት ላይ የመጀመሪያው ብሉይ ኪዳን እና አዲስ ኪዳን አይደል? ብሉይ ኪዳን እና አሁን ከዛ በኋላ ያለው አዲስ ኪዳን ከመጣ በኋላ አሁን ያለውም የበፊቱ ጊዜ ይመስለኛል። እና የሆኑ ሰዎች የዛን ጊዜ ሙሴን የሚመስሉኝ ሰዎች አሉ። የዛን ጊዜ ኢዮብን የሚመስሉ አሁን የዛን ጊዜ በብዙ ነገር ያን ሰው የሚመስሉ አሉ።
አሁን ላይ ያሉ
የሆኑ እነ ጳውሎስን የሚመስሉ አሉ ምናምን ብዙ ሰዎችን የሚመስሉኝ አሉ። በባህሪ እያየሁኝ ያው ጊዜውም ተለያይቶ ተመሳሳይ ነገር ስላለው አሁን እንግዲህ ያኔ የጥፋት ውሃ ሲመጣ የመጣበት የሰው ልጅ ስህተት ነበረ። ከዛ አሁን ደግሞ ያለነው አለ የምንጠፋበት ዓለም እንግዲህ የደረሰችበት ነገር አለ እና ተመሳሳይ ነገሮች አሉ እና በአሁን ጊዜም የሆኑ ሰዎች አሉ ብዬ አስባለሁ። ማለት አሉ ስልህ እነዛን የሚመስሉ እዛ Bible ውስጥ ያሉ ሰዎች አሁንም በማያቸው ባህሪዎች እንደዚህ አይነት ሰዎች ይሆናሉ ምናምን ብዬ አስባለሁ። ከዛ እኔ ማን ልሆን እችላለሁ ብዬ አስባለሁ። በፊት አሁን ካሉት ውስጥ ለማን ትቀርባለህ ምናምን እና ያው ብዙ እንትን ብዙ እውቀት የለኝ መጽሐፍ ቅዱስ ላይ፣ ግን ያው ኢዮብ አልልም መቼም ታጋሽ ለራሴ እና እንደዛ አስቤ አውቃለሁ፣ ግን አግኝቼ አላውቅም።
የምትወደው አሁን አለ እኮ ስም አንዳንዴ የኔ በሆነ ብዬ አውቃለሁ። እኔ ለምሳሌ እና የምትወደው ሲጠራ ምናምን እንደዛ መስሎኝ ነው። ግን ይሄ በጣም ያንተ ማብራሪያ ደግሞ የተሻለ።
እኔ እንደውም ስሜን እንትን አልለውም ነበር በፊት፣ አልወደውም ነበር። ማለት የሴትም ሴቶችም ሙሉ ዓለም ሲባል የሴት ነው የሚመስለኝ ካልጠፋ ስም ምናምን እላለሁ። አሁን እየበሰልኩ ስመጣ ምናምን ትርጉሙንም feel ሳደርገው ልጅ ሆነህ ምንም ትርጉሙ ቢነገርህም ምናምን በቃ የሆነ እንትና እንድትባል ነው የምትፈልገው፣ ናቲ ምናምን እንድትባል ነው የምትፈልገው፣ ኤርሚ ምናምን እንድትባል ነው የምትፈልገው። እና ሴቶችም የሚጠቀሙት ስለሆነ ብዙ ሙሉ ዓለም ወንዶች ላይ የለም እና በሱ ለምንድን ነው ምናምን እንል ነበረ። ግን አሁን ላይ በጣም እወደዋለሁ ስሜ።
በጣም አሪፍ።
ትምህርት ቤት ጋር እዛ ጋር ልጅነት ጋር ልመልስህና አንዲት የፓስቲ ታሪክ ነበረቻችሁ ከትምህርት ቤት እስከ ሰፈር እንደሱ አይነት ነገር። አዎ።
እንትን ነው። አዎ ታዬ ነው የነገረኝ።
ታዬ ነው የነገረኝ። አዎ።
በቃ እኔ ነኝ እንግዲህ ታዬ ላይም ተጽዕኖ አደርጋለሁ። የሆነ ማስቸገር ነገር ምናምን ሲሆን እኔ ነኝ ተጽዕኖ በቃ እኔ ነኝ እንትን የምለው እና እናያለን መንገድ ላይ እንግዲህ አራተኛ ክፍል ሆነን ነው ፓስቲ ሰፈር ውስጥ ሲበሉ ምናምን እንጓጓለን፣ ያው እናያለን።
ቀድሞ መጥቶ እንኳን
ስናልፍም አስፓልቱ ጋር በቃ በየሆነ የፓስቲ ቤት ጨሌዎቹ ምናምን መግቢያው አለ አይደል? ይሄ እሱን እያየነው ነው የምናልፍ። ሽታው አለ። ጠዋትም ስትወጣ በጠዋት የፓስቲ ሽታ አለ እና ፓስቲ ያጓጓል። ልጅ ሆነ ምናምን በቃ ፓስቲ ሳምቡሳ ምናምን ስታየው ያጓጓል። እና አንድ ቀን ትምህርት ቤት ሄድን። መሳፈሪያ እንግዲህ ያኔ ከቀበና ኮተቤ ድረስ ብር ከስሙኒ ነው፣ ብር ከስሙኒ ነው የነበረው ለአንድ ሰው። ከዛ ጠዋት ሄድንና መመለሻችን አለ ብር ከ25 ብር ከ25 አለን እና ትምህርት ቤት ስንገባ ግማሽ ቀን ነው ትምህርቱ። የዛ ቀን በሆነ ምክንያት ነው፣ ምክንያቱ ረስቼዋለሁ። እና ከምሳ በኋላ የላችሁም ትምህርት ወደ ቤት ነው የምትሄዱት ተባለ። እሺ ያልን ግማሽ ቀኑን ተማርና ከሰዓት ስንወጣ ታየን። በቃ አሁን ሙሉ ቀን እንደሆነ ነው ቤት የሚታወቀው። ስለዚህ ከዚህ ከቀበና ኮተቤ በእግር ስንሄድ እንትን እንላለን፣ የመውጫ ሰዓታችን ወይ ይደርሳል እና ብሩን ለምን ፓስቲ አንበላበትም አልኩት። አረ ምናምን አለኝ። ማንም አያውቅም ማለት ቤትም አልተናገርንም። ግማሽ ሙሉ ቀን ነው በቃ 10 ሰዓት ነው እንደምንመለስ የሚታወቀው እና አሳመንኩት። እሺ አለ። ከቀበና እንግዲህ ኮተቤ ድረስ አሁንም አድገንም ሩቅ ነው።
አዎ።
በእግር ጀመር ነው ያው በቃ ቀጥታ ነው የምትሄደው። በእግር ጀመር ነው።
አቋራጭ ሊኖር ይችላል፣ ግን
እኛ አስፓልቱን ይዘን ነው የምንሄደው። በቃ ምንም ሌላ እንዲህ እንዲህ የሚል የለውም። ቀጥታውን ይዘን ነው የምንሄደው። ከዛ ረጅም ሰዓት ፈጀብን ምናምን 10 ሰዓት ምናምን ራሱ እንትን ብሏል አልፏል ስንሄድ። ለካ እናታችን ወደ ሌላ ቦታ ስትሄድ ትምህርት ቤት መለቀቃችንን አይታለች። ስታልፍ ከሆነ ቦታ ስትመለስ አይታለች እና ልጆቼ ይመጣሉ ብላ ቤት እየጠበቀች ነው ከግማሽ ቀን በኋላ። ከዛ ትምህርት ቤት ደውላለች፣ ስንቆይባት ትምህርት ቤት ደውላለች፣ ተለቀዋል፣ ግማሽ ቀን ነው የወጣ ነው ተብሏል። እና እኛ ማንም አታየንም ብለን ነው አይታወቅም ብለን ነው። እና እሷ ለካ በጣም ተጨንቃለች፣ ልጆቼ ምን ሆኑብኝ ምናምን፣ የቀሩ ልጆች አሉ እንደዚህ እንደዚህ፣ ማንም የለም፣ ሁሉም ተማሪ ወጥቷል፣ በቃ ልጆቼ ሞቱብኝ ብላ ነው። እና ትደውላለች፣ በቃ ሰው ትጠይቃለች። እኛ ደረስን፣ በጣም ደክሞናል። እንግዲህ ረጅም ሰዓት ነው። ፓስቲያችንን በቃ ፓስቲያችንን ገዛን፣ ፓስቲያችንን ገዛን።
ጠግባችኋል ግን?
አስፓልት ወደኛ ኮተቤ ወደ ላይ መውጫችን ጋር ነው ፓስቲ ቤት ያለው። ፓስቲ ሁለት ሁለት ፓስቲ ገዛን። ከዛ አንዱን እንደዚህ ያዘ ኪሳችን ውስጥ አድርገን አንዱን ልክ ገና መቁረስ ስንጀምር ማዘር ከፊት ለፊት በቃ እየመጣች ነው። እሷ በቃ እንትን ልጆቼ የሆነ ነገር ሆነዋል ብላ ምናምን እየመጣች እያበደች ስትመጣ ደነገጥን። ከዛ ይሄኛውንም ከተትንና እንዳይታይ ፓስቲውን እንትን አለ። እናንተ የት ሄዳችሁ ነው እስካሁን ምናምን ኑ ኑ ምናምን አለች። ከዛ አየችው ፓስቲያችን፣ ኑ አለች። እንዲህ ተለቃችሁ የት ነበራችሁ አለች። ይዛን ገባች ቤት። ከዛ ገረፈችን በጣም የወጣችሁት እንትን ምንም የለንም መልስ በእግር መተን ነው። ከዛ ገረፈችን። ሁለተኛ እንዲህ ብታደርጉ እሷ በጣም ተጨንቃ ነበረ አለችን። ከዛ ታላቅ እህቴ ያለች ትዝታ ልክ ተመተን ስንል ቁጭ በሉ ተባለ። ፓስቲያችንን ትዝታና ማዘር ቁጭ አሉ ፊት ለፊት፣ እኛ ቁጭ ብለን ያለ የእኛም ፓስቲ እነሱ በሉት።
ቅጣት።
Ending ኡም እንግዲህ በቃ ያን ሁሉ መንገድ መተን ፓስቲውን እንኳን አልበላንም፣ በሉብን ፓስቲያችንን። በቃ እሱ የማይረሳ እንትናችን የልጅነት ትዝታችን።
እሱንም አስገረፍከው።
እሱም ተገረፈ። እኔ ነኝ በቃ ተጭኜው ነው ደግሞ አይ ቅር ምናምን ሲል በቃ ፓስቲ ነው ፓስቲ።
ከዛ በኋላ ግን እሺ ብሎ ያውቃል? አምኖ ያውቃል?
አይ ካልመሰለው የሆነ አሁን ላይ ታዬ እንግዲህ እኔ አሁን እስከማስታውሰው እንትን ከመሰለው ብቻ እሺ ይላል። ያልመሰለውን አንዴ እምቢ ካለ እምቢ ነው።
ምንም ብትለው እሺ አይልም እሱ። እኔ እንደውም በቃ እሺ እምቢ ያልኩትን ነገር እሺ እላለሁ ምናምን። እሱ የአቋም ሰው ነው።
ሙሉ አለ ሙሌ ቅጽል ስም አለህ እንዴ?
አይ ሙሌ ነው።
ሙሌ ነው። መዝማዜ?
መዝማዜ መዝማዜ እንባባላለን ከአንዳንድ ጓደኞች፣ እንደ ቅጽል ስም ሳይሆን ያው ስትገናኝ መዝማዜ እኔም እላለሁ እንባባል ነበር የሆነ ጊዜ።
መዝማዜ።
አዎ መዝማዛው፣ ባባ ነፍሱን ይማረው መዝምዝ ሚሪንዳ ነበር የሚለኝ እሱ። ከዛ እኔም መዝማዜ ምናምን ነው የምለው እሱን ከነቢኪ ጋር ምናምን የተወሰኑ ወዳጆቼ ጋር መዝማዛው መዝማዜ ምናምን ስንባባል አንዳንዴ አንዳንድ ልጆች አሉ አሁን መዝማዜ ምናምን ይሉኛል።
አንድ ሰምቼ ነው።
እንደዛ አለ አንዳንድ እላቸዋለሁም እኔ ይሉኛል።
ይሉሃልም ትላቸዋለህም ነው። የ group ቅጽል ስም ነው።
የ group ስም።
እሺ፣ እንደው ተሳስቼ እንዳልጠይቅህ ከዚህ በኋላ ለሚኖሩ ምን ጥያቄ ትጠላለህ?
ምን እንጃ፣ ያው ስትጠየቅ ነው የምታውቀው እንጂ ይህን ባልተጠየቅኩ ምናምን ብዬ አላስብም። እኔ ማለት መመለስ ያለብኝ ጉዳይ ካለ ቦታውና ሰዓቱ ከሆነ ምንም ጥያቄ እመልሳለሁ። ምንም የሚያሳቅቀኝን ነገር አድርጌያለሁ ብዬ አላስብም። እንትን መጥላት ሳይሆን ሁሉም ጋር ስትሄድ የምትጠየቀው አለ አይደለ? ለምሳሌ እንዴት ጀመርክ ምናምን ሁሉም ሰው ነው የሚጠይቅህ። እንዴት ጀመርክ ምናምን እንደሱ መጥላት ሳይሆን መሰልቸት የለም እሱ እንደዛ እንደዛ ነው እንጂ የተለየ ጥያቄ የምጠላው ምናምን
እንዴት ጀመርክ? እሺ፣ ቅድም እያቋረጥ ነው ስላለ እንዴት ጀመርክ ሳይሆን እሱን እናወራዋለን። አዎ። ሌላ ስራ አሁን ከኪነ ጥበቡ በደንብ እናወራለን በኋላ። ከኪነ ጥበቡ ውጭ ሌላ ስራ ሞክረህ ታውቃለህ?
Spare part ውስጥ የቤተሰብ spare part ነበረ የአክስቴ ልጅ ጋር ቃሊቲ እዛ ክረምት ክረምትን እዛ አሳልፍ ነበረ ልጅ እያለሁኝ። በተወሰነ መልኩ ያኔ አሁን እንኳን ጠፍቶብኛል። የተወሰኑ የ spare part የከባድ መኪና እቃዎችን አቅ ነበረ ያኔ እሸጥ ነበረ እና በደንብ ለምጄው ነበረ ስራውን። እንደውም አየር ባየር ሁሉ ምናምን መስራት ጀምሬ ነበረ። በደንብ ለምጄው ነበረ።
የ spare part ስራ።
የ spare part ስራ።
ረጅም ጊዜ ሰራ?
አይ ክረምት ክረምት ነው። ክረምትና መሀል ላይ እረፍት ስሆን እንትን እያለሁ ልጅ እያለሁ እሱ ጋር እዛ ነው ማሳልፈው የነበረው እና በቃ ሳርፍ እሱ ጋር መሄድ ነው ደስ የሚለኝ። ስራውንም ለምጄዋለሁ። በቃ ከእሱ ጋር አብሬ ያሳልፋለሁ። ሱቅ እየሄድኩ በማሳለፍ ምናምን ለመድኩት። ለእኔ ኃላፊነት ጥሎልኝ አንዳንዴ ይሄድ ነበረ። ከዛ በኋላ እሱን ነው የሞከርኩት።
አዎ፣ አንዳንድ ጊዜ ህይወት ምን የጋ እንደሚጥልህ ምናምን አታውቅም። እና የሕክምና ባለሙያ የነበረ የሶሪያ ስደተኛ እዚህ እኛ ጋር ምንድን ነው የምግብ የውጭ ምግብ ስለማላውቅ ነው። ይሄ እንደዛ አሁን ምግብ ይሸጣል። የእነሱ ነው የተለመደው።
ሸዋርማ ምናምን።
በቃ ሸዋርማ ነው የጠፋኝ በነገራችን ላይ፣ በጣም ማሳዘን ሰው እና ሸዋርማ ጠቀለልኩልሽ እኮ።
እንዲህ ስትለው ነው ያወኩት እኔ።
አዎ፣ ሸዋርማ ምናምን እንደዚህ እንደውም በደንብ ቋንቋ ላይ ምናምን ብዙ ስላልሆነ ነው እንጂ እንደውም ለዚህ ለፕሮግራሙ ላይ አውርተን ነበርና እንግዲህ የሕክምና ባለሙያ ነበር እዚህ መጥቶ አሁን ሸዋርማ እንደው ህይወት እንዲህ አይነት ነገር ቢኖራት የሆነ ነገር ቢፈጠር ምን ሙያ ላይ አሁን አንተ ምን ከኪነ ጥበቡ ውጪ አንዳንድ ጊዜ የኪነ ጥበቡ መስራት ምንም እኮ በቅርቡ እኮ ያኔ ጭልም ያለብን ጊዜ ነበር እኮ የኮሮናው time ልክ እንዲህ አይነት ነገር ይገጥማል እና ምን ሰርቶ ሊኖር ይችላል ሙሌ?
እኔ የሆነ ነገር ከጀመርኩኝ በዛው ትንሽ idea ው ካለኝ ከጀመርኩኝ በዛው ቀጥላለሁ። በጣም እስከ ጥግ ድረስ ስለሚሄድ አንድ ነገር ከጀመርኩኝ ምንም ነገር ብጀምር ይሳካልኛል ብዬ አስባለሁኝ። አሁን ንግድም ብጀምር ወይ ሌላ ሙያም አሁን ሌላ ሙያም ቢሆን ብጀምር ይሳካልኛል ብዬ አስባለሁኝ። በቃ በዛው ጥልቅ ብዬ ነው የምገባው፣ እሰጥማለሁኝ የሆነ ነገር ከጀመርኩኝ። እና ግን በእንደዚህ አሁን ምን ልሆን እችላለሁ? በእናትህ ምን ልሆን እችላለሁ? እኔ እንጃ። ያው በቃ ሱቅ ከከፈትኩ ነው። ሱቅ ከፍት ነው።
ችርቻሮ ሱቅ።
ችርቻሮ ሱቅ፣ ያው የሆነች ነገር ነጋዴ ምናምን በሆን ምናምን ነው።
መልካም። ትምህርት የዘጠነኛ ክፍል አካባቢ ጀምሮ የኪነ ጥበብ እንቅስቃሴዎች ኖሩ። እንቀጥላቸው እነሱ።
ዘጠነኛ ክፍል ያው ምንም እንግዲህ እዚህ ሙያ ውስጥ ምንም ሀሳቡም የለኝም። በቤተሰባችንም ብዙ እንደዚህ እንትን ውስጥ ያለ፣ እዚህ ሙያ ውስጥ ያለ ሰው የለም። ስዕል ምናምን ታዬ ጎበዝ ነው፣ አባቴም ጎበዝ ነው። የምስለ አድኖ ይስል ነበር አባቴ። ታዩም በጣም ጎበዝ ነው። Art ም እንግዲህ ንክኪ ያለው እሱ ብቻ ነው። ከዛ እኔ ምንም ስዕልም ጎበዝ አይደለሁም። ዘጠነኛ ክፍል እየተማርኩኝ ጸረ ኤድስ ክበብ ከፊት ለፊታችን ያሉ ልጆች writing pad ተቀብለው ይመጣሉ። እቺ ለስልጠና ማለት ነው። ከዛ ይህንን እንትን ከየት ነው ያመጣችሁት ምናምን አልኳቸው። ጸረ ኤድስ ነው ተመዝግበን ነው የሰጡን አሉኝ። እና ሄጄ ብመዘገብ ይሰጡኛል ለኔ ምናምን አልኩኝ። አዎ ይሰጡሃል አለ። በቃ እሺ አልኩኝ። ነገ እንትን እላለሁ በእረፍት ሰዓት ላይ ሄጄ እወስዳለሁ አልኩና በነጋታው ጸረ ኤድስ እንትን ሄድኩኝ። ከዛ የትምህርት ቤቱ unit leader ነው፣ መምህር ሙሉቀን ይባላል። በጣም ባለውለታዬ ነው ለእኔ ደግሞ እዚህ ሙያ ውስጥ በጣም እንድቆይም እንደውም እድል አግኝቼ አላቅም እሱን ለማመስገንም እሱን አገኘሁት። ከዛ ልመዘገብ ነው ጸረ ኤድስ ምናምን አልኩት። እሺ አለኝ። ስሜን አስመዘገብኩ። እንካ አለኝ። መሰልጠኛዋን ፓዷንና እስክሪፕቶ ሰጠኝ። እንካ ከቀረህ ከኔ ጋር ነው የምትጣላው፣ መቅረት አይቻልም፣ ተመዝግበሃል አንዴ አለኝ። ከዛ ወጣውና ባልተቀበልኩ አልኩኝ። ማለት ከ unit leader ጋር ተጣልቼ አሁን በገባው እኔ ጭራሽ መሄድ አልፈልግም። ቅዳሜና እሑድ ኳስ አለኝ፣ ኳስ እጫወታለሁ እዛ ሰፈር። ይህ መቀበል የለብኝም ነበር። በቃ አንዴ ተቀብያለሁ። በቃ ቅዳሜ ምናምን መጣና እንትን ቅዳሜና እሑድ ነው ስልጠናው። በቃ እንትን ላለው አልኩኝ። ቅዳሜና እሑድ ደረሰ፣ ገባው ስልጠና እና ስንሰለጥን በድራማ ምናምን ነው እንትን የሚሉት ስልጠናው። ተነስተው የሚሰሩ ልጆች አሉ፣ በድራማ ነው የሚያሳዩን። ከዛ መዝሙሮች አሉ ምናምን እና በቃ enjoy ያደረግኩት አልደበረኝም እንትን ብዬ። ከዛ ስልጠናው እረፍት ሰዓት ላይ ወጣንና ያቺ በልጅነት የምወዳት ፓስቲ ከሻይ ጋር በላናት። በቃ ስልጠና ላይ አለ ፓስቲና ሻይ ምናምን ካፌ አለ፣ እሱን ትበላለህ። እሱን በላው። አይ በልቼ እንደዚህ ምናምን ተመልሼ የገባው እንደገና ሰለጠንን። ልክ ስንወጣ አበል ደግሞ አለ፣ ክፍያ አለ። የስንት መቶ መቶ ብር ይሁን 50 50 ብር እንዴ አልኩኝ። ያለ አላሰብኩትም ይከፈላልም ብዬ ምናምን አላሰብኩም።
አሁን አለ ይኖር ይሆን አሁን?
አሁን አበሉ። ከዛ ደስ አለኝ። በቃ ክፍያውም አለ፣ ፓስቲን እበላለሁ፣ enjoy ያደርጋለሁ፣ የሚሰሩትን አያለሁ፣ enjoy ያደርጋለሁ አልኩኝ። ተከታታይ ቅዳሜና እሁድ ለአንድ ወር ነው ምናምን ደግሜ ደጋግሜ ሄድኩኝ። ከዛ በዛ ውስጥ የሚሰሩትን ደስ እያለኝ መጣ። ቅድም እንዳልኩ የሆነ ነገር ከጀመርኩ በቃ በዛው ነው ጭልጥ የምለው እና የሚሰሩትን ሳይ በጣም ደስ ይላል ምናምን። ከዛ አንተም ግዴታ ተነስተህ ትሳተፋለህ። ከዛ ወደድኩት። የሆነ ቲያትር ከሰለጠንም በኋላ ምርቃት አለ። ለምርቃቱ ቲያትር ይሰራል እና እዛ ውስጥ ያሉ ልጆች ጎበዝ ጎበዝ ልጆች አሉ። ጌታሁን አስማር የሚባል፣ ሀብታሙ የሚባሉ ጎበዝ ጎበዝ ልጆች አሉ እና የሆነ ቲያትር ሰጡኝ። የጎዳና ቲያትር ነው። እኔ ታማሚውን ነው፣ ምንም ስለማላወራ በጣም አይናፈር ነበርኩ በዛ ጊዜ እንዲህ ሰው ፊት እንትን ለማድረግ እና ስንሞክርም ያዩኛል። ያው እፈራለሁ እንደዚህ ምናምን dialogue ማለት አልችልም እና የጎዳና ጎዳና ያለችው ልጅ ወንድም ሆኜ ታማሚ ነኝ። ተኝቼ ነው ሙሉ ቲያትሩ ነው የምጨርሰው። ታማሚ ነኝ፣ እሱ ታመመ ምናምን የተባለ እና መጨረሻ ላይ ብቻ የሆነች ነገር እላለሁ። ከዛ እሱ ልምምድ ተጀመረ። የሆነች ነገር ተናግሬ እሞታለሁ እና እሷ ፎቶ እንደውም አለች ወንድራድ ጸረ ኤድስ ላይ ተሰቅላለች። እሱና መዝሙር የሆነ መዝሙር ወገን ሲያልቅ እየተፈጀ እህት ወንድሞቻችን እናት አባት ልጅ አዋቂ ሳይመርጥ ሁሉን ሲያንገላታ ምናምን የሚል መዝሙር ደስ አልረሳውም እስካሁን። እሱን መዝሙር እና ይሄን ቲያትር አጠናው እና እነሱ እየሰሩ እኔ እንደዛ ቆሜ የነሱ ይሄ ረጅሙን part መጫወት ምናምን፣ ከዛ ዳይሬክተር አለው ቲያትሩ፣ እንደሱ ምናምን ሳያቸው ቀን ነው በቃ ይሄ እንደዚህ መሆን ምናምን አልኩኝ፣ ወደድኩት በቃ። ከዛ እንትኑ ቀረበ፣ ምርቃቱ ተቀረበ። ቲያትሩ በጣም ደስ የሚል ቲያትር ነበር። በዛ እኔ እንግዲህ እስካሁን እንዲህ እዚህ ሙያ ውስጥ ሆኜ እንኳን ከምወዳቸው ቲያትሮች አንዱ ነው።
ይገርማል።
Profession ነው በቃ professional ነው እና በጣም የሚያስለቅስ ቲያትር ነው። ሰው ያለቀሰ ምናምን፣ እኔ ነኝ ሟቹ፣ ለእኔ ነው የተለቀሰው። ደስ አለኝ በቃ በጣም። መዝሙሩንም እንትን አለን፣ መዝሙሩንም ሰራን። በጣም ወደድኩት በቃ። ከዛ ከዚህ በኋላ እኔም እንትን እንደነሱ መሆን አለብኝ ምናምን አልኩኝ እና ክበብ ከሰለጠንም በኋላ ጸረ ኤድስ ወንድራድ ውስጥ ጸረ ኤድስ ክበብ ተባለ፣ አባል ሆንኩኝ። ከዛ አባል ስሆን በድራማና በሙዚቃ አባል ሆንኩ። ከዛ ጊዜ ጀምሮ በቃ ጠዋት ጠዋት እየተነሳሁኝ እቤት እንግዲህ ልጅ ሆኜ አስቸግራለሁ ብያለሁ አይደል? እዛ ቅዳሜና እሁድ እንደገና የክበቡ ልምምድ ምናምን አለ በየጊዜው እና ባንዲራ ላይ ድራማ እናቀርባለን። በየሆነ ጊዜ ደግሞ show ይዘጋጃል። ጀመርኩ በቃ እዛ የምንሰራውን vocal እኔ እቤት እቤት ጠዋት ነው የምነሳው፣ ሁሉም ተኝተው እጮሃለሁ። የባሰ ቤቱን በጠበጥኩት በቃ። ከዛ የሚጽፉትንም እንትን ምናምን ስለማይ በቃ ሁሉ ነገር እዛ ውስጥ ሆነ። ትምህርቱን ጭራሽ በቃ እርግፍ አድርጌ ተውኩት እና በቃ በጣም vocal መስራት ጀመርኩኝ። የሙዚቃም ከዛ በጣም active ሆንኩ። የሆኑ ነገር ሲያደርጉ በጣም ነው የማየው ምናምን መስራት ጀመርኩኝ። በጣም መሳተፍ ጀመርኩኝ እዛ እንትን ውስጥ። ከዛ ሌላ ክበብ ገባሁኝ እዛው ትምህርት ቤት ውስጥ ድራማና ስነ ጽሁፍ ውስጥ ገባው። ከዛ mini media ገባው። ክበባት ውስጥ በቃ አለሁኝ እዛው እንትን ውስጥ። ከዛ መጻፍ ጀመርኩኝ። እዛ በዛ ልምምድ ውስጥ አንድ ሁለት ጊዜ show ዎች ቀረቡ። ከዛ show ዎቹ ሲቀርቡ አንድ ሙዚቃ መስራት ጀምሬያለሁ። ዘፈንም አቀረብኩኝ፣ ድራማ ምናምን ሰራሁኝ። በቃ እንትን አልኩኝ፣ በደንብ መስራት ጀመርኩኝ። ከዛ በኋላ ምን እንትን አልኩኝ፣ መጻፍ ደግሞ ጀመርኩ። ማለት
ነበሩ ማለት ነው እነዚህ ነገሮች ውስጥ
ቅድም ተንኮል የምልህ ነገሮች እነሱ ናቸው ማለት ነው። ዝም ብዬ ጸጥ አልኩበት ምናምን የምልህ acting ነው ማለት ነው። እንግዲህ ሳታውቀው ውስጥ ይሄ የነበረ ነገር እንግዲህ እግዚአብሔር በፈለገው መንገድ የሆነ አጋጣሚ እንትን አለ።
አንድ የቅርብ ጊዜ የቲቪ ፕሮግራም ላይ ምን አየሁኝ፣ የአንዲት የስነ ልቦና ባለሙያ ነች። ሰዎች ይሄ ያላቸው ነገር ውስጥ ነው በኋላ ሙያቸውን የምታገኙት። ልጄ ለፍላፊ ሆነብኝ፣ በጣም ዝም ብሎ ቀልደኛ ሆነብኝ፣ እንትን ሆነብኝ ምናምን ብላችሁ ለምን ታማራላችሁ? ምናልባት የእሱ profession የእሱ የወደፊት ማንነት ያለው እሱ ውስጥ ነው ስትል
ሊሆን ይችላል። አዎ ነው። እንደዛ ከሆነ የኔ ነው ማለት ነው በደንብ። እና መጻፍ ጀመርኩኝ። በቃ ለዛ ለድራማ የሚሆኑ ለመድረክ ድራማዎች የሚሆኑ አጫጭር ለባንዲራ ላይ ባንዲራ ሰልፍ ላይ የሚቀርቡ እንትኖች እንግዲህ ሁለት ሶስት ክበብ ውስጥ ነው የምሰራው እና እዛም እዚህም ለሚሆነው በቃ script ሲባል አለ ብዬ እንትን ለማድረግ ምናምን መጻፍ ጀመርኩኝ ምናምን። ከዛ የኔ ጽሁፎች መሰራት ጀመሩ። ሲሰሩ እኔ ማዘጋጀትም ጀመርኩኝ እዛው ክበባት ውስጥ ክበብ ውስጥ የእኔን ድራማዎች ምናምን ማዘጋጀት ጀመርኩኝ። Script ኦች መስጠት ጀመርኩኝ ምናምን። የሆነ promotion መጣ፣ የሚያሰለጥን ቲያትር ምናምን ዩኒቨርሲቲ ተማሪዎች ነበሩ እዛ ሆነ እሱንም ስልጠና ወሰድኩኝ። ከዛ በቃ የቲያትር አላባውያን ምናምን በቃ እንትኖቹን በደንብ አወቅኳቸው እዛ ሆኜ። ከዛ ማንበብ ጀመርኩኝ። የሆኑ እንትኖች እቀበላለሁ መጽሐፎች፣ እንዲህ አይነት ነገሮች ምናምን። ከዛ የሆኑ ሀሳቦችን ቁጭ ብዬ ያሰብኩ እጽፋለሁ፣ ማዘጋጀት ጀመርኩ። እዛ መዝፈን ጀመርኩኝ። ከዛ ትምህርት ቤት ውስጥ ሰልፍ ላይ አቀርባለሁ ምናምን ትምህርት ቤት ውስጥ አወቁኝ በቃ። ከዛ script ውድድር ትምህርት ቤት ውስጥ ተዘጋጀ። በኤችአይቪ ላይ ነው ምናምን። ከዛ እሱን አስገባሁኝ።
ከዛ አሸነፍኩ። እሱን አሸነፍኩኝ። በቃ በጣም ሞራል ሆነኝ። ከዛ እሱን እንዲህ ያደረኩኝ ምን አደረኩኝ፣ ሰፈር ውስጥ ምናምን አሉ አብይ እኔ ትዝ ይለኛል። አብይ ድምፃዊ ነው፣ ዘፋኝ ነው። እንትን ላይ ነበረ፣ ፋና ላምሮት ላይ እንደውም አሸንፏል። እና ጎበዝ ክራር ነው፣ የጥላሁንን ነው የሚዘፍነው። Vocal እየሰራሁኝ እንትን ብሎኝ እሱ በክራር አዘፍኖኛል እዛ ጫካ ምናምን ሆኜ። ከዛ በሌሎች ክበባቶች ጋር ምናምን በባንድ መስራት ጀመርኩኝ። በቃ በጣም መንቀሳቀስ ጀመርኩ። ይሄንን እንደያደረግን ሰርከስ ኢትዮጵያ ሄድኩ። ሰርከስ ኢትዮጵያ ሄድኩኝ፣ ተመዘገብኩኝ። ሙዚቃ እንትን ለማለት የአስረኛ ክፍል 11 10 ምናምን ሰርከስ ኢትዮጵያ ገባሁኝ። ላምበረት በሙዚቃ ተመዘገብኩኝ። እዛ ደግሞ በደንብ መለማመድ ጀመርኩኝ። በባህላዊ ሙዚቃ መሳሪያ ነው፣ ዘመናዊ ነው የምንሰራው። ሰርከስ የሚሰሩትን እዛ ታጠናለህ፣ ታጅባቸዋለህ፣ የባህላዊ ዘፈኖችን ምናምን እሱን እንትን ማድረግ ጀመርኩ። ከዛ ከታችኛው እንትን ቢኒያም ይባላል አሰልጣኛችን። ያው B A አሉ፣ B አለ። ከዛ ታችኛ ነበርን። ወዲያው B ውስጥ ከተተኝ እኔ። ከ C ወደ B ወዲያው አስገባኝ። በጣም ጎበዞች ናቸው እነሱ፣ ልምድ ያላቸው ሰዎች ናቸው ምናምን። ከነሱ ጋር በደንብ እንትን ማድረግ ጀመርኩ፣ ማጥናት ጀመርኩኝ። ይሄንን እየሰራ ይሄንን ሰርከስ ኢትዮጵያ እዛ እያጠናው የሰራውኝ እዚህ ትምህርት ቤት ውስጥ ምን አደረግን? ጠና ኤልያስ ከሚባል ጓደኛዬ ጋር የራሳችንን ክበብ ለምን አናቋቁምም ማለት፣ ግን ጸረ ኤድስ ሳይሆን፣ በኤችአይቪ ላይ ብቻ ሳይሆን ኪነ ጥበብ ላይ ያተኮረ።
ትምህርት ቤት ማለት በውጪ፣ okay።
በውጪ። ከዛ እዛው ግን ትምህርት ቤቱን አስፈቅደን መስሪያ ቦታ ምናምን እዛው እንዲሰጡን ማለት ነው። ከዛ ሀመሪ ቫንጋዲ የሚል ክበብ፣ ሀመሪ ቫንጋዲ የኪነ ጥበብ ማዕከል የሚል እንትን ክበብ ከፈትን። ጸረ ኤድስ የነበሩ ልጆች ነበሩ ምናምን፣ እነሱ ወደኛ join አደረጉ፣ የሚሰሩ ሰዎች ምናምን። ከዛ ቅዳሜና እሁድ፣ ከዛ ደግሞ ከትምህርት በኋላ 11 ሰዓት ጀምሮ ምናምን ማጥናት፣ vocal መስራት፣ ማጥናት ምናምን ጀመርን። ከዛ ቀበሌ 01 ቀበሌ፣ ያኔ አሁን 19 ኮተቤ ያለው ወንድራድ ፊት ለፊት ያለው ቀበሌ ጋር ቢሮ ጠየቅን፣ ቢሮ ሰጡ። እዛ ቀበሌ ሀመሪ ቫንጋዲ ኪነ ጥበብ ማዕከል በቃ በደንብ መስራት ጀመርን። የተለያዩ ዝግጅቶችን ማዘጋጀት ጀመርን። Outdoor ላይ በትኬት እየሸጥን እንትን ማድረግ፣ ወንድራድ ውስጥ ማዘጋጀት፣ ከዛ የሆኑ እንትኖች ትንንሽ ትምህርት ቤቶች ውስጥ እየሄድን ማቅረብ፣ የምርቃት ሲኖር ምናምን እየተጠራን መስራት ጀመርን ምናምን። በቃ በደንብ እንትን አለን። በግል ሆኖ በደንብ መስራት ጀመርን። ሌሎች የሚረዱ NGO ዎች የሚረዷቸው እንትኖች አሉ፣ ክበባቶች አሉ። እነሱ የጸረ ኤድስ ናቸው። HIV ላይ ምናምን ነው የሚሰሩት። ከዛ እኛን እንረዳቸዋለን። እኛ በራሳችን ነው ያኔ እንርዳችሁ፣ ግን ስሙ ጸረ ኤድስ መባል አለበት አሉ። አይ አንሆንም፣ እኛ ጸረ ኤድስ አንልም፣ ግን እርዱን፣ እንሰራለን። ስማችን እንዳለ ሆኖ የኪነ ጥበብ ማዕከል ሆኖ ምናምን አልናቸው። ከዛ እሺ አሉ። So በወር በጀት ይደረግልሃል፣ ቡና ጠጡ ፕሮግራም ታዘጋጃለህ፣ show እንድታዘጋጅ እንትን አለ፣ የአመት እቅድ አለ፣ እሱ ውስጥ እንትን ይላል፣ በጀት ይለቀቅልናል። እሱን ማድረግ ስንጀምር የተለያዩ ቦታዎች ላይ መስራት ጀመርን። የተለያዩ ዝግጅቶች ላይ ምናምን መስራት ጀመርን፣ መጠራት ጀመርን። ከዛ እንትን ምርቃት፣ የዩኒቨርሲቲ ምርቃቶች፣ የኮሌጅ ምርቃቶችን መስራት ጀመርን። ሲመረቁ ሙዚቃ እንኳን ደስ ያላችሁ ሙዚቃም መስራት ጀመርን።
እንኳን ደስ ያላችሁ።
ከዛ እዚህ ገርጂ ምንድነው ገርጂ ያለው ጫፍ ጋር ያለው ሆቴል ውስጥ ምናምን ሰራን። ትልቁ እንትናችን ኢምፔሪያል ውስጥ ምናምን ሰራን።
ኢምፔሪያል ሆቴል ነው። የነበረው።
ኢምፔሪያል የነበረው። ከዛ ሌሎች በቃ ብዙ ስራዎች ምናምን እንትን ማድረግ ጀመርን። ከዛ ክበባችን እንደገና ቲያትር ውድድር ተዘጋጀ። ቲያትር ውድድሩን ሰራንና ከተለያዩ እንግዲህ ከሽሮ ሜዳ ያሉ አሉ፣ እነዚህ NGO ዎቹ የሚረዷቸው እንዳሉ ክበባቶች ቲያትር ውድድር ተዘጋጀ። እሱም የኛ ክበብ አሸነፈ። በቲያትር የኛ እንትን አሸነፈ። ከዛ በጣም ሞራል በቃ ምናምን ሆነን በጣም መስራት ጀመርን።
እና አላዛር የሚባሉ አሉ። ወደ ሰዳኪያል አየለ ምናምን፣ ያኔ እነሱ ፊደል አዳኝ ምናምን ፊልም ይሰሩ ነበረ። እነሱም መቅረብ ጀመር ምናምን። ከዛ በኋላ በቃ እንትን እያለ መጣና ፊደል አዳኝ ሲሰሩ ቢኒያም ጆን የእሱ ድርሰት ነው ፊደል አዳኝ። እሱን ሲሰሩ ፊልሙ እንዲሰራ እኔ ክበብ ውስጥ የጻፍኩት ድራማ ነበረ። እሱን የመጀመሪያ ፊልም ጽሁፌ እኔ እንትን ነው፣ ዘውድና ጎፈር ነው። ዘውድና ጎፈርን ጻፍኩኝና ከእሱ ጋር በቃ ይሄኛውን እዩት እንዲሰራ ምናምን አልኩት። ከዛ ብዙ ሞከርን ሰዎች እንዲሰሩት። ሁለት ስለት ነበረ ርዕሱ። ከእሱ ጋር፣ እሱ ጋር ልምድም ስለነበረው screenplay አብረን አደረግን፣ ጻፍን ምናምን። ከዛ ሳይሰራ እኔ እንግዲህ ከዛ ከወጣው በኋላ ሌሎች ፊልሞች ውስጥ መስራት ጀመርኩኝ።
በትወናው?
በትወናው። ከትምህርት ቤት ከ12ኛ ክፍል በኋላ ቲኤምኤስ ሙዚቃ ገባው ላጠና፣ ሙዚቃ ትምህርት ላጠና ገባው። እዮብ ሳክስፎኒስቷ እዮብ እድሉ እዮብ ነበረች። እሷ እዮብ ከኛ ጋር እንግዲህ ስንሰራ አብረን ሰርተናል። ያኔ እንግዲህ ወንድማችን ነው። በጣም ሙዚቃ በጣም ያውቃል እሱ፣ saxophonist ነው። ከዛ ዳዊት ጽጌም ነበር እኛ ጋር፣ አብረን እንትን እንል ነበረ። ከዛ በእዮብ ተጽዕኖ ታደርግብናለች። በጣም ጎበዝ ነች ሙዚቃ እንትን ላይ እና እኔ vocal ነው የምፈልገው፣ ግን ሙዚቃ ትምህርት ውስጥ ስገባ በቃ የምመርጠውን ሙዚቃ መሳሪያ አላውቅም። Melody ስለሆነ ከመዝፈኑ ጋር ያው ዜማ key ዎች ለይበታለሁ ብዬ፣ ኢዮብም ሳክስፎን ስለነበረ በቅርበትም ታግዘኛለች ብዬ ሳክስፎን አጠናሁኝ እኔ። እሷ ኢዮባ የኛ senior ነው። ከዛ እሱን አጠናው። Extension ደግሞ 6 ኪሎ theatrical art ገባሁኝ። ከዛ ውጭ ሙዚቃውን ተማርኩት።
ሙዚቃውን ጨረስክ?
ሙዚቃውን ተማርኩትና ሙዚቃውን already እንትን ብያለሁ። ይሄ common course ኦቹን አልገባም። እኔ በቃ እንትኑን ነው የምፈልገው፣ አዎ፣ የምፈልገውን ብቻ ነው።
የምትፈልገው።
እነሱን ተምሬ መጨረሻ ላይ withdraw አድርጌ እንትን አልኩኝ። እሱ ነው ይሄ ፊልም ስራ ውስጥ ስለገባሁኝ ቀን ላይ ምናምን regular ስለነበረ አልመቻቻለኝ፣ እዚህም እየሰራው ስለነበረ። ከዛ ተስፋዬ አበበ ጋር የተወሰነ ገብቻለሁ። የተወሰኑ ጊዜዎች ቆይቻለሁ። እዛ ገባሁኝ፣ ሰው አገኘው። አማን የሚል ፊልም እዛ ሆኜ ነው፣ አማን የሚል ፊልም ላይ አራት scene ምናምን የመጀመሪያ ፊልም እንደዚህ ወጣ ላይ እዛ ውስጥ ገባሁኝ። ከዛ በኋላ ከሱ በኋላ ሰዎች ማግኘት ጀመርኩኝ። እስጢፋኖስ በርሄ ፊደል አዳኝ ከሰራው ከቢኒያም ጆን ጋር ይገናኙ ነበረ። በሱ መንገድ አወቅኩት። እሱ cast አደረገኝ። እሱ cast ያደረገኝ መላክ ለሚለው ፊልም soundtrack እንድሰራ ሄጄ ነው ከስጢፎ ጋር የተገናኘ ነው። እስጢፎ መላክን የቀረጸው ነው።
ልዘፍን ማለት ነው።
ልዘፍን ነው። ኪሩቤል ነው የሚያቀናብረው። ድምፄን ሰምተውታል። ክበብ ጠርተናቸዋል። ያኔ እንደውም 02 ወጣት ማዕከል እንትን ተብሎ እነ ግሩሜ እነ መስፍኔ ጠጆ ምናምን ጋብዘናቸው show አቅርበናል እኛ። እነሱ መጥተዋል። እነ እስጢፎ መጥተው አይተዋል። ከዛ ድምፄን ሰምተውታል። በቃ ይሄኛውን ማጀቢያ ሙዚቃውን አንተ ስራ ምናምን አለኝ። ከኪሩቤል ጋር የመላክን ማጀቢያ ሙዚቃውን ሰራው። ከዛ በኋላ እስጢፎ የራሱን ፊልም direct ሲያደርግ cast አደረገኝ እኔ ከዮሐንስ ተፈራ ጋር እና ከሚኪ ጋር ያለ ሴት የሚለው ፊልም ላይ፣ እሱ ላይ በቃ main character ሆኜ ሰራሁኝ። ከዛ በኋላ ቤተ ጥበብ የሚባል ነበር እና አላዛር እንዳልኩ ቢኒያም ጆንም አሉ፣ እነ ሚኪ የሚባሉ አሉ። ቤተ ጥበብ እዛ ውስጥ መስራት ጀመርኩኝ። ከዛ 300,000 የመጀመሪያ ፊልሜን ፕሮዲሰሮች መጡ። ከነሱ ጋር ተገናኘን። የመጀመሪያ ፊልሜን ሰራኝ ከነሱ ጋር። ከዛ በኋላ connection ኦች እንትን እያሉ መጡ። ሙዚቃው እየቀነሰ መጣ። ፊልም ውስጥ ስገባ የሙዚቃው እንትን ጊዜ ይፈልጋል። ሙዚቃው እየቀዘቀዘ በጣም focus የማደርገው መጽሐፉ ላይ፣ ከዛ ፊልም direct ማድረጉ ላይ ምናምን ነው። እንደውም ብዙ acting ኡን አቆየው ነበር። ያዛርግ መጽሐፉና ዝግጅቱን ነበር የምሰራ የነበረው። በዛው acting ኡንም እየሰራው ሙዚቃው ትንሽ ረጅም ጊዜ ፈጀብኝ ምናምን። ከዛ በኋላ ረጅም ጊዜ እንትን ስትል ይቀየራል ድምፅህም ምናምን መስመርህም የተለየ ይሆናል። በቃ በዛ መንገድ እንደዚህ እየተሰራ እንደዚህ እየተሰራ እዚህ ደረስን እልሃለሁ።